የራሱ ችግሮች እንደ ቁንቡርስ በልተው የሚጥሉትን ሰውዬ ነው ኢትዮጵያን ተዋግቶ አብይ አህመድን ጥሎ 4 ኪሎ አንበርክኮ የኢትዮጵያን ሉዓላዊነት አደጋ ላይ ጥሎ ያሸንፋቸዋል እያሉ የሚያስፈራሩን። አብይ አህመድን የምታስፈራሩባት ሶማሊያ ተገነጣጥላ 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 ባዶዋን እየቀረች ነው። በጣም በቅርቡ ግብፅም ኤርትራም ከኢትዮጵያ ጋር ለመስራት ምልጃና አማላጅ ይልካሉ። በሚሰደዱ ወጣቶች፣ ባህር በሚበላቸው የኤርትራ ልጆች ደም ህይወት ጭርሱን አለመደንገጥ።
Proxy war against.
This is a joke.
Are you using Somalia as a battleground to fight Ethiopia?
ከሀገራቸው አልፈው ጎረቤቶቻቸውን፣ ከዚህ አልፈው ቀጠናቸውን፣ ከዚህ አልፈው አህጉሩን፣ ከዚያም አልፈው ዓለምን የሚበጠብጡ ድንበር ዘለል አምባገነን ናቸው። የአብይ እድል፣ የሶማሊያ መሪዎች እርስ በእርስ መበላላት፣ የእስር ትዕዛዝ የወጣባቸው ሐሰን ሼህ ሙሐመድ፣ የኢሳይያስ እብደት፣ This is crazy indeed። የአብይ ዕጣ፣ የአብይ ዕድል፣ የአብይ ጨዋታ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ።
ሰላም። አዲስ ስለወጣው የዲያስፖራ ብሎክ ሰምተዋል? ከባለ ሁለት እስከ ባለ አራት መኝታ ቤቶችን ስንመለከት ሶስት ተጨማሪ ክፍሎችን ያካተቱ ሲሆኑ እንዲሁም ሶስት መታጠቢያ ቤት ያላቸው ናቸው። በተጨማሪም ባለ አንድ መኝታ ቤቶችን ስንመለከት store እና የ laundry ክፍል የያዙ ሲሆን የሳሎኖቹም ስፋት normal አፓርትመንቶች ላይ ባልተለመደ መልኩ ከ20 ካሬ ሜትር በላይ ናቸው። እነዚህም ቤቶች በ8% ወይም በ10% ቅድመ ክፍያ ጀምረው ቀሪውን በ8 ዙር ከፍሎ ማጠናቀቅ ይችላሉ። እንዲሁም 50% የባንክ ብድር አመቻችተናል። ለበለጠ መረጃ 0969 20 10 20 ወይም 0986 68 80 68 ይደውሉ። DMC ሪል ስቴት።
ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ እንደምንከረማችሁ፣ እንዴት ሰነበታችሁ፣ እንዴት አላችሁ? ይህ በሀሳብ ሜዳችን ላይ በወዳጁ ወግ ሀሳብ እያነሳን ሀሳብ የምንጥልበት ሜዳችን ነው። ዛሬም በሰበር ሰበር ትንታኔ ዳግም ተመልሰን መጥተናል። ሶማሊያ እየታመሰች ነው፣ እየተበጠበጠች ነው፣ እየተናጠች ነው። ሐሰን ሼህ ሞሐመድ በሀገር ክህደት ተከሰዋል። የጁባላንድ አለቆች ሐሰን ሼህ ሞሐመድን አንይህ እያሉት ነው። በሐሰን ሼህ ሞሐመድን አብይ አህመድን ስታስፈራሩ የነበራችሁ፣ ሶማሊያ ገነነች፣ ኢትዮጵያ ከሰረች ስትሉ የነበራችሁ እንዴት ናችሁ? ደህና ናችሁ? ጨጓራችሁስ ይፈጫል? እኔ አንድ ነገር ብቻ ነው ልል የምችለው። እነ መሳይ መኮንን እና አንዳርጋቸው ጽጌ እና መሰሎቻቸው ከሶማሊያ ጋር ሆነን ኢትዮጵያን እንወጋለን፣ የሶማሊያ ሉዓላዊነት የአብይ መንግስት ጥሷል ምናምን እያላችሁ ዛሬም ድረስ እያወራችሁ ያላችሁ ሰዎች መክሰሩን ትከስራላችሁ። ግን ተው፣ እንዲህ አይነት ነገር ስታድጉ ይቆጫችኋል። አሁን አይደለም ይቆጫችሁ፣ ስታድጉ ይቆጫችኋል። ምናልባት ካደጋችሁ ነው መሳይ፣ እኔ ለአንተ ብዬ ነው። ስታድግ ይቆጫል። ይቅርብ። በጣም በሚያስቅና በሚያስገርም ሁኔታ ለንጽጽር የማይበቁ ሁለት ሀገራትን በማነጻጸር፣ ለማስተያየት የማይመጣጠኑ ሁለት መሪዎችን ለትይዩነት ሚዛን ላይ በማስቀመጥ፣ ለውድድር የማይበቁና የውድድር ሚዛኑ ላይ በኩል ኪሎ ሊቀመጡ የማይችሉ ሁለት ገዢዎችን በአንድ መደብ በመስፈር የህይወት ዘመን ስህተታችሁን አድምቃችሁ ጽፋችኋል። የባንዳነት ቀለማችሁን ያለምንም ተወዳዳሪ አርቃችሁ ሰቅላችሁታል። ታስቁኛላችሁ፣ ታስቁኛለሽ፣ በጣም ታስቁኛለሽ። እኔ ጅላይ ሙት እንዲያጫውት ምናምን ብዬ ነው ማልፈው። እና የሀሳብ ሜዳ ታዳሚዎች እንግዲህ ሲያስፈራሩበት ሲዝቱበት የነበረው የአብይ አህመድን መንግስት ይጥልልናል፣ የአራት ኪሎን መንግስት ያንበረክክልናል ሲሉት የነበረው የሶማሊያ መንግስት ውጥረት ውስጥ ተዘፍቋል። በሶማሊያ የፌዴራል መንግስትና በክልላዊው የጁባላንድ መሪዎች መካከል የለየለት ጠብ ውስጥ ተገብቷል። ይኸውም የሶማሊያ ማዕከላዊ መንግስት የጁባላንዱን ፕሬዝዳንት በቁጥጥር ስር እንዲውሉ የእስር ትዕዛዝ ሲያወጣ፣ በተመሳሳይ የጁባላንድ መንግስት የሶማሊያው ፕሬዝዳንት ሐሰን ሼህ ሞሐመድ ላይ የእስር ትዕዛዝ አውጥቶበታል። ሞቃዲሾ የሚገኘው የባናዲር ፍርድ ቤት የጁባላንዱን ፕሬዝዳንት አህመድ ማዶቤን በሀገር ክህደት እከሳችኋለሁ ብሏል። በጣም በሚያስቅና በሚያስገርም ሁኔታ ደግሞ የጁባላንዱ ከፍተኛ ፍርድ ቤት ጨለሉን ፕሬዝዳንት፣ እብዱን ፕሬዝዳንት፣ ቅጥ አምባሩ የጠፋበትን ፕሬዝዳንት፣ ሀገሪቱን የልጅ ልጆቹና የልጆቹ የቤተሰቦቹ የአማቶቹ እድር ያደረጋት ሐሰን ሼህ መሐመድን ህገ መንግስቱን በመጣስና አመፅ በመቀስቀስ ምክንያትነት እከሳቸዋለሁ ብሏል። የባናዲር ክልላዊ ፍርድ ቤት የማዴቦን የእስር ትዕዛዝ ያወጣው ከአቃቤ ሕጉ በመጣለት ትዕዛዝ ነው እና በጣም በሚያስቅ ሁናቴ ሐሰን ሼህ መሐመድ አይደለም ማዶቤን ማሰር ይቅርና መንቀሳቀስ በማይችልበት ሁናቴ ውስጥ ሆኖ ታስረው ፍርድ ቤት እንዲቀርቡለት በምስለኔዎቹ በኩል ትዕዛዝ አስተላልፏል። በጣም የሚያስቀው ደግሞ ማዴቦን በእንትን ነው፣ በምንድን ነው የሚባለው ይሄ ሉዓላዊነትንም በመካድና ሉዓላዊነትን አደጋ ላይ በመጣል ወንጀልም ጭምር ነው የከሰሳቸው። እንደምታውቁት የጁባላንድ አስተዳዳሪዎችና መሪዎች የራሳቸው የሆነ ምርጫ ውክልና አላቸው። ይህንን ውክልናቸውን የራሳቸውን ምርጫም ይዘው ነው የሚንቀሳቀሱት። ከአውሮፓውያኑ 2012 ጀምሮ የጁባላንድ ፕሬዝዳንት ሆነው የተመረጡት ማዶቤ በዚሁ ህዳር ወርም ለሶስተኛ ጊዜ ተመርጫለሁ ብለዋል። ይህንን ሐሰን ሼህ መሐመድ አልቀበልም፣ ግደሉኝ፣ ይህንን ከምቀበል ሳልቀበል ድፍት ብል ይሻለኛል እያለ ነው የሚገኘው። በነገራችን ላይ ሐሰን ሼህ መሐመድ እያስተዳደረ ያለው ምንድን ነው ብለን ብንጠይቅ የራሱን ጎሳ ነው። ሶማሌላንድ በቅርቡ እጅግ ከፍ ያለ እጅግ ዲሞክራሲያዊነት የታየበት ምርጫ አካሂዳለች። ይህንን የራሱን ችግሮችና የራሱን ውጥንቅጦች ብቻ እንዲፈታ ትተንለት የራሱ ችግሮች እንደ ቁንቡርስ በልተው የሚጥሉትን ሰውዬ ነው ኢትዮጵያን ተዋግቶ አብይ አህመድን ጥሎ 4 ኪሎ አንበርክኮ የኢትዮጵያን ሉዓላዊነት አደጋ ላይ ጥሎ ያሸንፋችኋል እያሉ የሚያስፈራሩን። እውነታችሁን ነው ወይ? ኧረ እባክህ ብዙ ቦታ እንደዚህ ቀልዳችሁ ነበር ማለት ተሳቀላችሁ። ከዛ ምናችሁን ነው የሚያማችሁ እናንተ ሰዎች? ምናችሁን ነው የሚያማችሁ? በጣም በሚገርም ሁኔታ ማናቸው ሐሰን ሼህ መሐመድ ፎርማጆን በመጣል ረገድ አጋራቸው ከነበሩት መሐመድ ማዶቤ ጋር አስቸጋሪ የሚባሉ 2 ዓመታትን ነው ያሳለፉት። ሐሰን ሼህ መሐመድ ቀደም ሲል የነበሩትን የሶማሊያ ፕሬዝዳንት ፎርማጆን ቀጥተኛ ምርጫ እንጂ ማራዘም የሚባል ነገር የለም በሚል ተቃውሞ ነው ከስልጣን ያባረሩት። ማናማ ማዶቤና ሐሰን ሼህ መሐመድ። ከዛስ ሁለቱ ሰዎች እርስ በርስ ይኸው እንደምታዩቸው ለመጣላት በቅተዋል፣ ለመበላላት በቅተዋል። የቀድሞ ቡፋሎ ቢሮክራትና የሪፐብሊካን ፓርቲ አባልና ተወዳዳሪው አሜሪካዊው ፎርማጆ የሶማሊያ ፕሬዝዳንታዊ ስልጣኑን ያለ ምርጫ ለ2 ዓመታት ለማራዘም በሚያደርገው ሙከራ ሀገሪቱን ወደ ፍርሰት እየገፋ ነው አሉን። ያኔ እነ ኒውዮርክ ታይምስም የዛሬው ፕሬዝዳንት ተመሳሳዩን ቢያደርጉም ዜና አልሰሩም። ሐሰን ሼህ መሐመድ ፎርማጆ ከኢሳያስ ጋር ሲሰራ ወታደሮቹን በኤርትራ ሲያሰለጥን ውግዝ ነው ብለውታል። እሱ በቪላ ሶማሊያ ሲኖር የፈሪነት፣ የብቸኝነት፣ የመነጠል ማሳያ ተደርጎም ተወስዷል። በጣም የሚገርማችሁ ነገር ሐሰን ሼህ መሐመድ የሚፈልገው ቀጥተኛ ምርጫ ማድረግን ሲሆን እነ ማዶቤ ግን ልክ እንደ ፑንትላንድ አቻዎቻቸው ምርጫው እንዲራዘም delay እንዲሆን አድርገዋል። እናም የጁባላንድን ባለስልጣናትም ጭምር ከስልጣን እንዲለቁ የሚያደርግ ክስተቶች እንዲፈጠሩ ያደረገ ጉዳይ ነበር የነበራቸው። የጁባላንድ መንግስት አሁን እዚህ ጋር ከመድረሱ በፊት ከፌዴራሉ መንግስት ጋር የነበረው ግንኙነት ቀን ከሌት እየሻከረ የነበረ ነው። ቀን ከሌት ውጥንቅጥ ውስጥ እየገባ እየነበረ ነው። አሁን አብይ አህመድን የምታስፈራሩባት ሶማሊያ ተገነጣጥላ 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 ባዶዋን እየቀረች ነው። ፑንትላንድ 12 ወራት ሆኗታል ከቪላ ሶማሊያ ጋር ግንኙነቷን ካቋረጠች፣ የሐሰን ሼህ መሐመድን ትእዛዝ አልቀበልም ካለች፣ ወደዛ ሂድልኝ ብላ ከገፋች። ከዚህ ሁሉ ፍርክርክነት፣ ከዚህ ሁሉ እብደት፣ ከዚህ ሁሉ ሶማሊያዊ የሆነ ውጥንቅጥ አንጻር ዛሬ እነ መሳይ መኮንንና ኤክስፖርት ስታንዳርድ አጋር ደንቆሮች ጓዶቻቸው የሚፎክሩባት ሶማሊያ ካሉባት ውጥንቅጦች አንጻር ከኢኮኖሚውም ሆነ ከጂኦፖለቲካውም ሆነ ከዲፕሎማሲውም ጠቀሜታ አንጻር በአፍሪካ ብሎም በቀጠናው የሚኖራት ሚና እጅጉን አነስተኛ ነው። እንኳን አይደለም 120 ሚሊዮን ያላት ኢትዮጵያ ቀርቶ ደቡብ ሱዳንም ሶማሌላንድን መርጣ አብራ እየሰራች ነው። እና ሐሰን ሼህ መሐመድን ጁባላንድ ብላ ብላ ከአልሸባብ ጋር ይሰራል ብላ ነው የከሰሰችው። Well እንግዲህ የሶማሊያ ፓርላማ ትላንትና የለየለት እብደት ውስጥ ገብቶ አይታችሁታል፣ ድንጋይ ሲወራወር። በነገራችን ላይ ይሄ የብሔር ምናምን የጎሳ ምናምን ነገር በጣም የተሰናሰለበትና በጣም ቅጥ አምባሩ በጠፋ መልኩ የተያያዘበት ፓርላማ ነው ያላቸው። በነገራችን ላይ ከ2 ሳምንታት በፊት የወጣ አንድ ዜና ተመልክታችኋል አይደል? የህወሓት አፈቀላጤ ሚዲያዎች ያወጡትን ዜና፣ ኢትዮጵያና ኤርትራን ለማስማማት ጥረት እየተደረገ ነው። አንድ ነገር አስቀድሜ ልንገራችሁ። የሶማሊያ ጉዳይ እንዳለ ሆኖ በጣም በቅርቡ ግብፅም ኤርትራም ከኢትዮጵያ ጋር ለመስራት ምልጃና አማላጅ ይልካሉ። ከሶማሊያ ጋር የገቡበትን ካርታ ይቀዱታል። Mark my word። ለዚህ እንደ ማስረጃ ከፈለጋችሁ ከ2 ሳምንት በፊት የህወሓት አፈቀላጤ ሚዲያዎች ያወጡትን መረጃ ይዛችሁ መከተል ትችላላችሁ። አያዋጣቸውም። ቡርሃን አስመራ ሄዷል። ውጭ ጉዳይ ሚኒስትራቸው አዲስ አበባ። እሱን ጨዋታ በሌላ ካርታ ልትመዙ ትችላል። ግን ይህ ሁናቴ፣ ይህ የሶማሊያ መንገድ ለኢትዮጵያም ለአብይ አህመድ መንግስትም የሚያሰጋ ነገር እንደሌለ ማስረጃ ነው። ዝም ብለው ነው የሚፈንኑት፣ ዝም ብለው ነው የሚያስፈራሩት። ትላንት እንዳያችሁት የሶማሊያ ፓርላማ የስደት ተመላሽ አባላቶቹ እርስ በርስ የሚስማሙ አይደሉም። እርስ በርስ የሚጠቃቁበት መንገድ ራሱ የብሔር ነው፣ የጎሳ ካርዶች ነው የሚመዙት። የሀውዬ ኔትወርክ፣ የፈርፈር ቀብሪ ዳሃር ጎዴ ኔትወርክ፣ የሸበሌ ጎዴ ዞኖችን ፈርፈርና ሙስታይል ወረዳዎችን በሀውዬ ንዑስ ጎሳዎች የበላይነት መያዛቸው ነው የሞቃዲሾውን ኃይል መጠቀሚያ እንዳያደርጋቸው የሚያሰጋው። ከዛ የዳዋ ሊበን ኔትወርክ በሊበንና በዳዋ ዞኖች የሚገኙ የሀውዬ ንዑስ ጎሳዎችን ይዞ የሚከተለው አለ። አጁራርና ዴጎዲያን ግንባር ቀደም አጋሮቹ አድርጎ ይቀጥላል። ከዛ ደግሞ በተለይ የዶሎ ኦዶ ከተማና አምስት ካምፖችን የያዘው የበቅሎ ማኒዮ የስደተኞች መንደር በልዩነት ልንመለከተው የሚኖርበት ነው። በቃ በደንብ የተሰናሰለ ነው። እነሱ ከኢትዮጵያ ጋር ያላቸውን እንትን ለማጧጧፍ ሲሞክሩ ምናልባት ኮንትሮባንድን ያቀላጥፋሉ። በተለይ የ square የሻዕቢያና የወያኔ ታጣቂዎችን ያስታጥቃሉ። በጣም በርካታ ስራዎችን ሊሰሩ ይችላሉ። እና አሁን ሶማሊያ ያለችበት ውጥንቅጥ ለእኛ ስጋት የሚሆን አይደለም። በጥቅሉ ስጋት አይሆኑም። ሐሰን ሼህ መሐመድ ወርዶ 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 የራሱን ጎሳ እያስተዳደረ ያለ መሪ ነው እና እዚሁ ጥንቅጥ ውስጥ ያለውን ሰውዬ ኢትዮጵያን ለማስፈራሪያነት መጠቀም መሞከር ግን በጣም አስቂኝ ነው። በጣም funny ነው። እዛው የምታስፈራሩትን አስፈራሩ ልንላችሁ ነው የምንችለው። የአብይን ዕጣ የአብይን እድል ግን ትመለከተዋለህ። የምታስፈራራበት ሳይሆን በኩራት የሚራመድበት እንደሆነ ታየዋለህ። ይህ በእንዲህ እንዳለ "This is crazy" ብለን ደግሞ እስቲ የኢሳይያስን እብደት እንፈትሸውና ሁለቱን ርዕሶቻችንን ሰፍተን እንቋጨው። ተከተሉኝ።
አዲሱ ትውልድ ሀሳብ ነው ሜዳው።
This is crazy። ይህ መቼስ እብደት ነው። ከ14 ዓመታት በፊት ገደማ ይመስለኛል February 20 2010 የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከአልጀዚራ ጋር ቃለ ምልልስ አድርገው ነበር። በጣም ደጋግሜ አይቼዋለሁ ይህንን interview። Ignorant ነት፣ ግትርነት፣ እውነትን አለመቀበልና መግፋት፣ ሐቅን መሸሽና መከለል፣ በሚሰደዱ ወጣቶች፣ ባህር በሚበላቸው የኤርትራ ልጆች ደም ሕይወት ጭርሱን አለመደንገጥ፣ የሳዋ ድንጋይ የሳዋ በረሃ የሚለበልባቸው የልጃገረዶቹ ውስጥ እግር መቃጠል የማያስደነግጠው፣ የስልጣን ጥማት ያናወዘው፣ ፊቱ ላይ ጭካኔ የሚነበብበት ሰውዬ በኩራት የሚያወራበት በጣም የሚገርመኝ interview ነው። Interview ከ23 ደቂቃ ጥቂት ዘለል የሚል ነው። ጥቂት እዛ ላይ ከነበሩ ጥያቄዎች እስቲ የተወሰኑትን እናሳላችሁና ፕሬዝዳንቱንም ላስታውሳችሁ። ሐሰን ሼህ መሐመድ ተከሳሽና እብድ ሀገሩን ማስተዳደር የማይችል መሆኑን ፈትሸነዋል። Axis of Evil ውስጥ ያለውን ሌላኛውን ሰውዬ ደግሞ እስቲ በዚህኛ interview እንፈትሸው። የአልጀዚራዋ ጋዜጠኛ ፕሬዚዳንት ኢሳያስ አፈወርቂን የመንግስታቱ ድርጅት አልሸባብን ትረዳላችሁ በሚል ማዕቀብ ጥሎባችኋል ስትል ታነሳላችኋለች። ኢሳያስ አፈወርቂም ሲመልስላት ይህ በፍትህ መሳለቅ ነው። እኛ የሃይማኖት ፖለቲካን ይተካል ብለን አምነን አናውቅ። ሃይማኖት ፖለቲካን ይተካል የሚል እምነት የለንም። ሸሪያ መፍትሄ ነው ብለን አናውቅ። እስልምና መፍትሄ ይሆናል ብለን አናውቅ ሲል ይመልስላታል። የአልጀዚራዋ ጋዜጠኛ መለስ ታደርግና የመከላከያ ሚኒስትሩ በሶማሊያ ጉብኝት አድርገዋል ብላ ትጠይቃቸዋለች። ወዲ አፎም ሲመልሱ ማስረጃ አለሽ? ፈረንሳዮች ዜጋቸው ታግቶ እንድንረዳቸው ጠይቀውን እነሱን ለመርዳት ሞክረናል። አልሸባቦች ሶማሌዎች ናቸው። ሁሉም የሶማሌ ዜጋ በአገሩ ጉዳይ ላይ ተሳታፊ መሆን አለበት ሲል ይመልስላታል። የአልጀዚራዋ ጋዜጠኛ መልሳ ትጠይቀዋለች ኢሳያስን፣ ከኢራን ጎን ሆናችሁ ሐማስንም እየረዳችሁ እንደሆነ ተዘግቧል ስትል ታፋጥጠዋለች። የአስመራው ቤተ መንግስት አለቃም ሲመልስላት ማስረጃ አለሽ? የታለ ማስረጃው? ኤርትራ ለማንም የምትሸጥ አገር አይደለችም ሲል በቁጣ ይመልስላታል። ጋዜጠኛው አታበቃም። ኢራኖች ኤርትራ ገብተው የአሰብ ነዳጅ ማጣሪያን እያደሱ እንደሆነ ተዘግቧል ስትል ኢሳያስን ጠይቀዋለች። ኢሳያስም ሲመልስላት አሰብ ውስጥ ነዳጅ ማጣሪያ የለም፣ ይሄ መቼም ቀልድ ነው፣ መተሽ መጎብኘትና ማጣራት ትችያለሽ ሲል ይመልስላታል ፊቱ ላይ ከሚነበብ ንቀት ጋር። የአልጀዚራዋ ጋዜጠኛ እስራኤሎችም ኤርትራ ታጓጉዝ የነበሩ መሳሪያዎችን መያዛቸውን ተናግረዋል ስትል ኢሳያስ ፊት ጥያቄዋን ትሰነዝራለች። ኢሳያስ ይመልስላታል። ማስረጃ አለሽ? ይሄ ለእኔ አስገራሚ ነው፣ ከዚያም በላይ ቀልድ ነው ይላታል። የአልጀዚራዋ ጋዜጠኛ ጥያቄዎቿን ትቀጥላለች። ኤርትራ እጆቿን አስረዝማ በተለያዩ ቦታዎች እየተዋጋች ነው እየተባለ ይዘገባል። ኢሳያስ ይመልስላታል። ይሄም ቀልድ ነው፣ ኤርትራን ከክብደቱ አስበልጦ መመልከት ነው። የአልጀዚራዋ ጋዜጠኛ ትቀጥላለች። ኢራኖችን እያገዛችሁ የየመን ሁቲዎችን እንደምትረዱ እየተዘገበ ነው። አሁንም ወልፈት የማይለው ምላሱም ማያዳልጠው ignorant ነቱ ፊቱ ላይ የሚነበብበት ኢሳያስ አፈወርቂ ስሜት የማይሰጥ ክስ ነው፣ ቅዠት ነው፣ እብደት ነው ሲል ይመልስላታል። አልጀዚራዋ ጋዜጠኛ ትቀጥልና የመንግስታቱ ድርጅት ራሱ ተዋጊዎችን ለመደገፍ በየወሩ ከ200 እስከ 500 ሺህ ዶላር ታወጣላችሁ ሲል እኮ ከሷችኋል ትለዋለች ለኢሳያስ። ኢሳያስም አሁንም ምላሱን ሳያዳልጠው ሌላ ቀልድ ነው፣ ከቀልድም የሚሰለች ቀልድ ነው። አንድ ነገር ሲደጋገም ይሰለቻል፣ ይህም ራሱ የተደጋገመ ቀልድ ስለሆነ ይሰለቻል ብሎ ይመልስላታል። Interview ን ስመለከተው በጣም ከገረሙኝ መልሶች ውስጥ በወቅቱ ይሄ አንዱ ነበር። ቀልድ ሲደጋገም ይሰለቻል ይላታል ጋዜጠኛዋ። ጋዜጠኛዋ ትቀጥልና ኤርትራ ለጦርነት እየተዘጋጀች ያለች ሀገር ነች ማለት ይቻላል ስትል ጠይቀዋለች። ቀልድ ነውና ቅዠት ነው ከሚል ቃላት ውጭ መልስ ያልታጠቀ የሚመስለው የኤርትራው ፕሬዝዳንት ኢሳያስ አፈወርቂም ለዚህ ጥያቄዋ መልስ ሰጣት። ይህም ቅዠት ነው፣ ሌላ እብደት ነው፣ የአእምሮ ህመምተኞች የሚያዩት ህልም ነው ሲል መልሶላታል። ጋዜጠኛዋ ቀጥላ ስትጠይቅ ኤርትራ ውስጥ አፈና አለ፣ ህዝቡ ታፍኖ ነው የሚኖረው ስትለው አሁንም ኢሳያስ ሲመልስላት ሌላ ሰልቺ ቀልድ ነው፣ ይህም ፈጠራ ነው ይላታል። ጋዜጠኛዋ ኤርትራውያን ሀገራቸውን ለቀው መውጣት ይችላሉ ብላ ፕሬዝዳንቱን ስትጠይቃቸው ወዲ አፎም የክፍለ ዘመኑን ከባድ ቅጥፈት ቀጥፎ ይዋሻል። በማንኛውም ጊዜ ሳዋ የኤርትራ በረሃ የባህር ላይ ውንብድና እና የባህር ላይ ወንበዴዎች ሲሳይ የሆኑ ወጣቶች ለዚህ ምን መልስ እንደሚኖራቸው ቤተሰቦቻቸው ምን እንደሚሰማቸው ማሰብ ቀላል ነው። እንግዲህ የአልጀዚራዋ ጋዜጠኛ ግን አሁንም ትጠይቀዋለች። ለምሳሌ የፕሬስ ነጻነት የለም፣ ብዙ የታሰሩ ጋዜጠኞች አሉ። ኢሳያስም ሳያዳልጠው ውሸት ነው፣ ይህ እውነቱን ማዛባት ነው፣ ኢራኖች ገብተዋል፣ እስራኤሎች መሳሪያ ይዘዋል እንዳሉት አይነት ውሸት ነው ሲል ይመልስላታል። ጋዜጠኛዋም የምታራምዱት አጀንዳ አለ ይባላል። ወዲ አፎምም ውሸት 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 ሲል ሶስት ጊዜ ይመልስላታል። ጋዜጠኛዋ የመንግስታቱ ድርጅት ራሱ ባለፈው ዓመት ብቻ 63 ሺህ ኤርትራውያን ጥገኝነት ጠይቀዋል፣ በየወሩ 1 ሺህ ኤርትራውያን ወደ ሱዳን ይኮበልላሉ የሚልን ሪፖርት አውጥቷል እኮ ብላ ወዲ አፎምን ስታፋጥጣቸው እሱ በበኩሉ ይሄኛው ደግሞ ራስሽ የፈጠርሽው ውሸት ነው ሲል መልሶላታል። ሰውየው እኮ አንዳንዴ ያዝናናኛል።
ይሄኛው ደግሞ ራስሽ የፈጠርሽው ውሸት ነው አለ። International Organization for Migrant IOM ራሱ ምን እንደሚለው እኔ እንጃ። ኢንዞይ ጋዜጠኛዋ ግን ኤርትራውያን እየኮበለሉ አይደለም ስትለው ኢሳያስ ማስረጃ አለሽ ብሎ ይመልስላታል። ጋዜጠኛዋንም ትቀጥልና ለምሳሌ የኤርትራ የእግር ኳስ ተጫዋቾች በወጡበት እዚያው ጥገኝነት ጠይቀዋል። አትሌቶችም ለውድድር ሄዶ በወጡበት ቀርተዋል ስትለው ኢሳያስ አፈወርቂ ይሄ ለእኔ አዲስ ዜና ነው። ስራ ፍለጋ ወደ አሜሪካ ወይም አውሮፓ ሄደው ሊሆን ይችላል። እኔ ስለነሱ ምን አስጨነቀኝ? ዶክሌ ራሱ እንዲህ ሊያስቀኝ አይችልም። እኔ ስለነሱ ምን አስጨነቀኛል? አይ ኢሳያስ ፖለንቃ ላይ ነበር ይሄ ነገር መቅረብ የነበረብን። የፖለንቃ ግብዓት ነው ይሄ፣ የፖለቲካ ሳይሆን የፖለንቃ። የአልጀዚራው ጋዜጠኛ ግን አሁንም ጥያቄዋን ትቀጥላለች። እንዲሸሹ የሚያደርጋቸው በወንዶችም በሴቶችም ላይ የተደነገገው የውትድርና አገልግሎት ነው ይባላል ትላለች። ኢሳያስ አፈወርቂ ሌላ ውሸት፣ ይሄ ውሸት የምትሰሪለትን የሚዲያ ተቋም የሚያጋልጥ ነው። እስራኤል ኢራን እንደምትየው የውሸት ክምር ነው። ተመልከቱ፣ በአንድ interview እስራኤልና ኢራንን በውሸትነተኝነቷ ማሳያነት የተጠቀመበት ሶስት ጊዜ መዘዛቸው። ጋዜጠኛዋ አሁንም ጥያቄዋን ትቀጥልና የሚቀርቡባችሁ ክሶች በጥናት የተረጋገጡ ናቸው። ኢሳያስ አፈወርቂ ሌላ የውሸት ክምር፣ ሌላ ፈጠራ። ይህ ውሸትና ፈጠራ የመንግስታቱ ድርጅትንም ሆነ ሌሎችን እንዳናምን የሚያደርግ ነው ብሎ ይመልስላታል። የአልጀዚራዋ ጋዜጠኛ ኤርትራ ውስጥ ረሃብ ቢኖርም እርዳታ አንቀበልም ብላችኋል። ወዲ አፎም ሲመልስ እኛ የምንፈልገው ነገር አለን፣ በቂ ምግብ አለን ብሎ ይመልስላታል። እዚች ጋር ምናልባት ኢሳያስ አፈወርቂ እኔ የምፈልገው ነገር አለኝ፣ በቂ ምግብ አለኝ ብሎ ቢሆን ኖሮ ያስኬድ ነበር። ለማያቅሽ ታጠኝ እንዳለው የፓርላማ አባል ማለት ነው። የአልጀዚራዋ ጋዜጠኛ ትጠይቀዋለች። 2/3ኛው የኤርትራ ሕዝብ በቂ ምግብ እንደሌለው እየተዘገበ ነው። ኢሳያስ አፈወርቂ እኛ ሳንራብ ተርባችኋል የምትሉ ለምንድን ነው? እኛ እርዱን ሳንል ለምንድን ነው እንርዳችሁ የምትሉን? መመገብ ከፈለጋችሁ የካትሪና ማዕከል ጉዳተኞችን ሄዳችሁ መግቡ፣ የሄይቲ ሰዎችን ሄዳችሁ መግቡ ሲል ይመልስላታል። የአልጀዚራዋ ጋዜጠኛ ምንም እርዳታ አትፈልጉም ብላ ትጠይቀዋለች። ኢሳያስ አፈወርቂም ራሳችንን መመገብ እንችላለን ብሎ ይመልስላታል። ጋዜጠኛዋ ምን ያህል የህዝብ ድጋፍ አለዎት? ባለፈው ጊዜ የግድያ ሙከራ ተደርጎብዎት ነበር። ኢሳያስ አፈወርቂ ሲመልስላት ሌላ ውሸት፣ ለምንድን ነው የመግደል ሙከራ ተደረገ ብላችሁ የምታልሙት? ይህ በእውነቱ እብደት ነው፣ አእምሮን መሳት ነው፣ ቅዠት ነው ብሎ ይመልስላታል። የአልጀዚራዋ ጋዜጠኛ ወደፊት በኤርትራ ለውጥ ይኖራል ብለው ቃል ይገባሉ? ኢሳያስ አፈወርቂ እኔ ቃል ገብቼ አላውቅም፣ አሁንም ቃል አልገባም። ሀብታም ሰው ዛሬ ለአንዱ ጉርሻ ይሰጣል፣ ነገም ከነገ ወዲያም ይሰጣል። ማንም ለማንም ቃል አይገባም። ዲሞክራሲ የሚባል ሸቀጥም የለም ሲል በ ignorant ነቱ እንደጸና ይመልስላታል። ጋዜጠኛዋ በህዝብ የሚተዳደር ግልጽ የፖለቲካ ስርዓትን ይፈቅዳሉ ስትል ጠይቀዋለች። ኢሳያስም እንደ ቻይና ህዝብ የሚተዳደር ማለትሽ ነው? በህዝብ ስም እየተናገርሽ ነው። ህዝብ ራሱ ይናገር፣ አንቺ ዝም በይ ብሎ ይመልስላታል። የአልጀዚራው ጋዜጠኛ አሁንም ጥያቄዎቿ ይቀጥላሉ። Human Rights Watch ኤርትራ እስር ቤት ሆናለች የሚል ዘገባ አቅርቧል። ኢሳያስ ሲመልስላት ውሸት ውሸት፣ መተሽ ማየትና ማረጋገጥ ትችያለሽ ብሎ ይመልስላታል። ጋዜጠኛዋ ጥያቄዎቿን ትቀጥላለች። ከሀገር የሚኮበልሉትን ተኩሳችሁ ግደሉ የሚል መመሪያም አላችሁ። ኢሳያስ አፈወርቂ በጭራሽ በጭራሽ፣ እንዴት እንደዚህ ሊባል ይችላል? እንዴት ሊሆን ይችላል? አልጀዚራዋ ጋዜጠኛ ወዳጆቹ እነማን ናቸው ስትል ጠይቃለች። ኢሳያስ አፈወርቂ ሲመልስ ጥቂት ውሸታሞች አሉ፣ ዓለም በሙሉ ግን የእኛ ወዳጅ ነው። እኔ ብሆን ጠያቂው ክቡር ፕሬዝዳንት ዓለም የእኛ ሰፈሯ ነች ብዬ ነበር መመልስላችሁ። ዓለም ባለሱቋን ነው። ፕሬዝዳንቱ ግን ይቀጥላል መልሱን። ይህ ሁሉ ውሸት ነው። ይህ ሁሉ ውሸት ምን ያደርጋል? ይህ ሁሉ ዕቀባ ምን ይሰራል? ይህን የሚጠይቁ ሁሉ ከኤርትራ ጎን ናቸው ብሎ ይመልስላታል። የአልጀዚራ ጋዜጠኛ የወደፊት ምኞቶ ምንድን ነው ስትል ትጠይቀዋለች ኢሳያስ አፈወርቂን። እሱም ሲመልስ ሌላ ጦርነት አንፈልግም። ጦርነት ለብዙ አስርተ ዓመታት ተዋግተን አይተነዋል። የጦርነትን ትርጉም እናውቀዋለን። ያላዩት ሊሞክሩት ይችላሉ። እኛ እሱን ትተን ትክክለኛውን ስራ እየሰራን ነው። ቢያንስ አሁን እንደ ኬንያ፣ እንደ ናይጄሪያ፣ እንደ ኢትዮጵያ፣ እንደ ሶማሊያና እንደ ሱዳን አይደለንም በዚህ አህጉር አሁን አንደኞች ነን ሲል ይመልስላታል።
አዲሱ ትውልድ ሀሳብ ነው ሜዳው።
እንግዲህ ኢሳያስ አፈወርቂ እንደተመለከታችሁት ነው፣ በጥቂት ለማሳየት እንደሞከርኩት ይህንን ቃለ ምልልስ ለአልጀዚራ የሰጡት ኤርትራ ነፃ ከወጣች ከ20 ዓመታት በኋላ መሆኑ ነው። እንደምታውቁት የመጀመሪያዎቹ የስልጣን ዓመታት ምናልባትም ለማንኛውም መንግስት ከባድ ናቸው። ዙፋኑ አልተለመደም፣ የማስተዳደር ልምድ የለም፣ የተቃዋሚ ኃይል አይታወቅም፣ ከየትኛውም አቅጣጫ አደጋ ሊከሰት የሚችልባቸው አቅጣጫዎች አሉ። ግጭት፣ ስርዓት አልበኝነት፣ የወደቀው መንግስት አልሞት ባይ ተጋዳይነት ይበረታሉ። በመጀመሪያዎቹ ስልጣን ዓመታት ላይ ችግር ነው እና ያስፈራል። ፕሬዚዳንት ኢሳያስ ፕሬዚዳንት ሆነው አልጋው ተረጋግቶላቸው፣ ዙፋኑ ተደላድሎላቸው፣ ተቃዋሚ የሚሉትን ኃይል በሙሉ ጠራርገው አስወጥተው ጠፍቶ ባለበት፣ እጅግ ሀገሩ ሁሉ ሰላም በነበረበት ጊዜ በሰጡት ነፃ interview የአልጀዚራን ጋዜጠኛ እንዲያ አዋክበዋት፣ ካመናጨቋት፣ ከዘለፏት፣ ጥያቄዋን ሳትጨርስ እንዲያ ዘለው እየገቡ ካቋረጧት፣ ጉንጫቸው እስኪነፋ ኩልኩልታቸው ከፍ ዝቅ እስኪል ድረስ እየተናደዱ ካናገሯት፣ አንድን ጋዜጠኛ በዛ መጠን እንትን ካሉ ሌሎቹ ኤርትራውያን እንዴት ሊሆኑ ነው? ያኔ ፕሬዚዳንቱ በተደጋጋሚ የሚጠቀሟቸው ቃላቶች ነበሩ። ለምሳሌ "mockery of justice", "It's nonsense", "This is a joke", "It's senseless", "This is fantasy", "This is another joke", "This is a boring joke", "These are lies, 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 another lie, pack of lies, pack of fabrications" እያለ ነበር በተደጋጋሚ የሚያዋርዳት፣ በተደጋጋሚ ከፍ ዝቅ የሚያደርጋት። እንግዲህ ከ14 ዓመታት በፊት በነበረ ቃለ ምልልስ ነው ይህን ሁሉ ነገር የተመለከትነው። ፕሬዚዳንት ኢሳያስ ይህን interview ካደረጉ ከ14 ዓመታት በፊት ቢሆንም በነዚህ በመሃል ባሉ 14 ዓመታት የኤርትራ ኢኮኖሚ ይብሱኑ ላሽቋል። የዓለም ባንክ፣ የዓለም ገንዘብ ድርጅት፣ የአፍሪካ ልማት ባንክ ወይም ሌሎች ተቋማት የየሀገራቱን የኢኮኖሚ ጤንነት፣ ጥንካሬ፣ የእድገት መጠን፣ የበጀት መጠን ሲተነትኑና ደረጃቸውን ሲያስቀምጡ ኤርትራን እንደ ሰኞ ማክሰኞ ጨዋታ ይዘሏታል። በጀቷ አይታወቅም፣ ምርቷ አይታወቅም፣ ንግዷ፣ ገቢዋ ምናምኗም አይታወቅም። አስቀድሜ በቃለ ምልልሱ ላይ ነካክቼ እንዳለፍኩላችሁ ከኢራን፣ ከእስራኤል፣ ከአሜሪካ፣ ከሱዳን፣ ከየመን፣ ከሁቲ፣ ከአልሸባብ ጋር ጥርስ ተናክሳለች ወይም ደግሞ ተነካክታለች። በስንት መከራ ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በኋላ እንደ አዲስ የታደሰውንና እንደገና የተገነባውን የኢትዮ ኤርትራ ወዳጅነትም አፍርሳ ከሶማሊያና ከግብፅ ጋር በመሻረክ ኢትዮጵያን ለመኮርኮም የሚፍጨረጨር axis of evil ማህበረተኛ ሆናለች። ኢሳያስ እሱ ጦርነት አልወድም ቢል እንኳን ጦርነት የሚወደው ሰው መሆኑን ከዚህ በፊት አንስተንላችኋል። ከሰሞኑ ለህትመት የወጣ ጥናት ላይ እንደተመላከተውም የአሜሪካ መንግስትን እቀባ በመጻረር የኤርትራ ኤምባሲ በአሜሪካ በህገወጥ መንገድ አሜሪካ ከሚገኙ ኤርትራውያኖች መዋጮ በማሰባሰብ ላይ ነው። አንጋፋው ፖለቲከኛና አሜሪካዊው ዲፕሎማት ፕሮፌሰር ቲቦር ናዤ November 22 2024 ባሰፈሩት ጽሑፍ ዋሽንግተን ፖስት ትልቅ ጉድ አጋለጠ። የኤርትራ ኤምባሲ በአሜሪካ ደም ለጠማው የኢሳያስ መንግስት የሚሆን ገንዘብ በአሜሪካ ካሉ ኤርትራውያን እያሰባሰበ ነው። አሜሪካ በኤርትራ ላይ ማዕቀብ ስለጣለች ይህ ድርጊት ህገወጥ ሳይሆን አይቀርም። በኤርትራና በኢሳያስ ስለሚመራው ፓርቲያቸው አፈናም ጥሩ መረጃ የሚሰጥ ነው ማለታቸው ጉዳዩ ምን ያህል ከባድና ውስብስብ እንደሆነ የሚያሳይ ነው። ኢሳያስ ከሀገራቸው አልፈው ጎረቤቶቻቸውን፣ ከዚህ አልፈው ቀጠናቸውን፣ ከዚህ አልፈው አህጉሩን፣ ከዚያም አልፈው ዓለምን የሚበጠብጡ ድንበር ዘለል አምባገነን ናቸው። ዋርካ አምባገነን ናቸው። በኤርትራ ምርጫ ሊደረግ ይችላል ሲባሉ "What's election?" ወደ ምርጫ ብለው የሚጠይቁ በጣም ወፍራም አምባገነን ናቸው። ፕሬዚዳንቱ ከ14 ዓመታት በፊት በሰላሙ ጊዜ በውጭ ጋዜጠኛ ፊት እንዲያ የሚቀጡ፣ የሚዘልፉት፣ የሚያንቋሽሹት ይህ ሁሉ ቀውስ በሚታይበት የዛሬው ዓለም ላይ ደግሞ ምን አይነት ሰው እንደሚሆኑ፣ እንዴት እንደሚበላሹ፣ እንዴት ደግሞ ኤርትራን እንደሚያበላሿት፣ infrastructure ሯን ገደል እንደሚከቱ፣ እንዴት ሀገርን demo ሊያደርጉ እንደሚችሉ ለመገመት ጤነኛ አእምሮ ላለው ሰው አያዳግትም። እንደነ መሳይ መኮንንና እንደ አንዳርጋቸው ጽጌ ያለ የሳሎን ውሾቻቸው ግን ላይታያቸው ይችላል። እናንተ ትልልቅ ሰዎች ግን አሁንም ደግምላችኋለሁ፣ ስታድጉ ይቆጫችኋል። ኢሳያስ አፈወርቂ ከዘመናት በፊትም እንደሚገልጹትና እንደሚያነሱት ኤርትራ ዛሬም ከአፍሪካ አንደኛ ነች ማለታቸው አይቀርም። ግን አንደኛ የሆኑት በሰላም አይደለም፣ በነፃነት አይደለም፣ በኢኮኖሚ አይደለም፣ በወደፊት ተስፋ አይደለም። ለረጅም ዓመታት ሀገርን እግር ተወርች አስሮ በመግዛት፣ ከምስራቅ አፍሪካ ጭምር ያለ ሕግ ያለ ሕገ መንግስት በመግዛት፣ ለይስሙላ እንኳን ምርጫ ባለማካሄድ፣ ዲሞክራሲን አብዝቶ በመጠየፍ፣ ሰብአዊ መብቶችን በመደፍጠጥ አዎ አንደኛ ናቸው። በምስራቅ አፍሪካም ብቻ አይደለም፣ በመላው አፍሪካም እንደሳቸው አዎን አንድም የለም። በትክክል እሳቸው አንደኛ ናቸው። This is crazy indeed. This is the fact. እዚች ጋር ያከትማል። እንግዲህ ሐሰን ሼህ መሐመድ እንዲያ ያሉ የጎንዮሽ ቡጥቡጥ ደጋሽ፣ ፕሬዝዳንት ኢሳያስ አፈወርቂ ደግሞ እንዲህ ያሉ የለየላቸው እብድ መሆናቸውን እንዴት ትመለከቱና የጠቅላይ ሚኒስትር አብይ አህመድ ወይ ደግሞ የኢትዮጵያ የቀጠናም ሆነ የአፍሪካዊ ጨዋታና ጨዋወት መንገድ ከድልና ከአሸናፊነት ውጪ ምርጫና አማራጭ እንደሌለው በጉልህ ማመንም በጉልህ ማየትም ትችላላችሁ። እንዲህ ነው የምንቀጥለው። ይብላኝ ለነከሌ ሲያድጉ ለሚቆጫቸው። እኛ ግን ደግ ደጉን እናወጋለን፣ በጎ በጎውን እናወራለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የእኔና የእናንተ አገር እንደ ልማዷ ታሸንፋለች። ውድ የሜዳችን ታዳሚዎች ቸር ቆዩን።
ሰላም። አዲስ ስለወጣው የዲያስፖራ ብሎክ ሰምተዋል? ከባለ ሁለት እስከ ባለ አራት መኝታ ቤቶችን ስንመለከት ሶስት ተጨማሪ ክፍሎችን ያካተቱ ሲሆኑ እንዲሁም ሶስት መታጠቢያ ቤት ያላቸው ናቸው። በተጨማሪም ባለ አንድ መኝታ ቤቶችን ስንመለከት store እና የ laundry ክፍል የያዙ ሲሆን የሳሎኖቹም ስፋት normal አፓርትመንቶች ላይ ባልተለመደ መልኩ ከ20 ካሬ ሜትር በላይ ናቸው። እነዚህም ቤቶች በ8% ወይም በ10% ቅድመ ክፍያ ጀምረው ቀሪውን በስምንት ዙር ከፍሎ ማጠናቀቅ ይችላሉ። እንዲሁም 50% የባንክ ብድር አመቻችተናል። ለበለጠ መረጃ 0969 20 10 20 ወይም 0986 68 80 68 ይደውሉ። DMC ሪል ስቴት።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።